በቀን አንድ ጊዜ መብላት ላልተቻለን ሰባ ሱፍ ቢኖር እኛ ምን ቸገረን? ሽቶ እየነፋ ጉራ ከምትነዛ diamond ን ሸጠ እስቲ ልብ ግዛ። Shame ያዝ። ምንም ቱጃር ብትሆን ገንዘብ ቢቆለል ከአንድ እንጀራ በላይ ሆድ ላይ ይቀበል። የሀብት መጠንን ከምታስቆጥረኝ iPhone ነገር ገዝተህ ምን አለ ብትሰጠኝ። Shame ያዝ።
እኔ ነኝ ደራሽ ለወገኔ፣ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆም።
እሺ፣ መንሱር surprise ኡ ለጋሼ ያቀርባል። ረዥም ዕድሜና መልካም ጤና የሚል ነው መልእክቱ። ረዥም ዕድሜና መልካም ጤና፣ ረዥም ዕድሜና መልካም ጤና ነው የሚለው። ለአቶ በቀለ ረዥም ዕድሜና መልካም ጤና ይላል። ይሄ
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ክቡራንና ክቡራን ተመልካቾቼ ዛሬ ያው ወደ ቲክቶክ መንደር ስዟዙር ያገኘሁት ስለ ቱጃሩ ወይም ደግሞ እንግዲህ ቱጃር መሆኑን በእርግጥ አላውቅም፣ ብቻ እኛ በተጨባጭ ያየነው ነገር መኪና ምናምን እንደዛ አለኝ እንደዛ አለኝ ሲባል ነው። እውነትም ይሁን ውሸት እንግዲህ እሱን አናቅም። ግን ቱጃር ነኝ ብሏል። ቱጃሩ፣ ስለ ቱጃሩ ነው የምናወራው። በጣም ካሳቀኝ ነገር ውስጥ ግን በጣም ሙሉ ሙሉ መልእክት የያዘች አንዲት እንደ ግጥም አድርገው ራሱ እሱ ራሱ ደግሞ ያፈረበት ሁሉ ነገር ነው። ራሱ page ላይ duet አድርጎት ራሱ ከ1 ቢሊዮን ምናምን በላይ ሰው አይቶታል ማለት ነው። ለማንኛውም መጀመሪያ እስኪ ቪዲዮ እንየውና መልእክቱ ላይ
በቀን አንድ ጊዜ መብላት ላልተቻለን ሰባ ሱፍ ቢኖር እኛ ምን ቸገረን? ሽቶ እየነፋ ጉራ ከምትነዛ diamond ን ሸጠ እስቲ ልብ ግዛ። Shame ያዝ። ምንም ቱጃር ብትሆን ገንዘብ ቢቆለል ከአንድ እንጀራ በላይ ሆድ ላይ ይቀበል። የሀብት መጠንን ከምታስቆጥረኝ iPhone ነገር ገዝተህ ምን አለ ብትሰጠኝ። Shame ያዝ።
በነገራችን ክቡራንና ክቡራን ተመልካቾች እውነት ነው። በቀን አንድ ጊዜ እንኳን መብላት የተሳናቸው በጣም ብዙ ሰዎች ባሉበት ሀገር የኔ diamond 30 ሚሊዮን ነው የሚሸጠው፣ 70 ሱፍ አለኝ፣ ሚሊዮነር ነኝ፣ ቢሊዮነር ነኝ የሚሉት ጉዳዮች ያሳስቡኛል። በነገራችን ላይ የሰው ልጅ ሚሊዮነር ነው ወይም ቢሊዮነር ነው ብሎ ለማወቅ ወይም ደግሞ ለእንትን ለማለት የሚያስደስተው ነገር ወይም ደግሞ ያ ሰው ሚሊዮነር ነው ብለን የምናደርገው ከሚሰጠው አንጻር ወይም ከሚያደርገው አንጻር ነበር መገመት የምንችለው ማለት ነው። የመንሱር ጀማል ግን ትንሽ ለየት የሚያደርገው ነገር ምንድን ነው? የሚናገረው ነገር ራሱ እርስ በሱ ይጋጭብኛል። እኔ ሀቅ ለመናገር ማለት ነው። Confidence ኡን አደንቅለታለሁ፣ አላህ ማለቱንም አደንቅለታለሁ፣ አላህ ይጨምርለት። ነገር ግን አንዳንድ የሚጋጩ ነገር አለ። ያረኩት ይችኛዋ ያረኩት የዝችኛዋ ማለት ነው፣ የዝችኛዋ ያረኳት ቀለበት 30 ሚሊዮን ወይም 30 ሺህ ዶላር አካባቢ፣ 30 ሺህ ዶላር I think እንደዛ መሰለኝ ያለው። ለሰርግ ደግሞ 5 ሚሊዮን እንኳን አላወጣም። በጣም እንትን ሰርግ እንትን የምልበትን ድሆችን እረዳበታለሁ ምናምን ሲባል ይሄ ነገር ሁለቱ ራሱ ይጋጭብኛል እኔ ማለት ነው። ቀለበት ያን ያህል ብር አውጥቶ የገዛ ሰውዬ እንዴት ለሰርግ አያወጣም ብሎ መገመት በጣም ከባድ ነው። ሁለተኛ እንደገና ደግሞ አሁንም ግር የሚያስብሉ ነገሮች አሉ። በጣም እንዳለው ነው የሚያወራው። በጣም እንትን more excess የሆነ ሀብትም እንዳለው ነው የሚያወራው። ነገር ግን በየአንዳንዱ ወይም ደግሞ በየአንዳንድ ነገር የምንሰማቸው የምናያቸው ግን ጋር ትንሽ ይራራቅብናል። እንደ ሀብት መጠኑ አይደለም የሚሰራውም ስራ even ማለት ነው የሚሰጠውም። ሁለተኛ እንደገና ደግሞ አንዳንድ ቦታ ላይ አብረን ራሱ ተገናኝተናል። መስጊድ አሁን ጀማ ምናምን ላይ እናገኘዋለን አንዳንድ ጊዜ ማለት ነው፣ አዲስ አበባ በነበርኩበት ሰዓት ማለት ነው። ነገር ግን ሰጥቶ አለፈ ዝም ብሎ ልንል ስንል ወደ ካሜራ ነው የሚካሄደው ማለት ነው።
ይህኛው አላቅም፣ ብቻ ብዙ አወዛጋቢ ነገር ያለበት ሁኔታ ነው። አላኩል ያህል እስኪ ወደ ግጥሙ እንትን እንበል። አዎ፣ አንድ ሆዱን ሞልቶ የማያድር ሰዎች አሉ በእኛ በኢትዮጵያ ምድር ማለት ነው። ስለዚህ ይህ ነገር እነሱን እርዳ፣ በሰፊው አድርገህ እርዳ ነው። አልረዳም አይደለም፣ የሚረዳቸው ግን ካሜራ ፊት የምናያቸው በጣም ኢምንት ናቸው። እነዚህ በነዚህ ከሚሆን ቋሚ ነገር ለመፍጠር ወይም ደግሞ በየጊዜው ወይ ካርድ ከመስጠት ወይ 500 ብር፣ 200 ብር፣ 2000 ብር፣ 3000 ብር ከሚሰጥ እንደ ቱጃርነቱ እሱ ወደ ቢሊየነር እየገባሁ ነው ብሏል። አንዱ ሚሊየን እንኳን አንስቶ ቢያንስ ወይ ሁለቱ ሚሊየን አንስቶ የሆነ ቋሚ አንዳንድ ጊዜ ለሁሉም ልክፍ ልክፍ ከማድረግ ቋሚ የሆኑ 10 ሰዎችን ወይ አምስት ሰዎችን መለወጥ ከቻለ ራሱ ለእኔ የምር እውነትም ሀብታም ነው፣ ጀግና ነው ብዬ አስባለሁ ማለት ነው። ያለበለዚያ ግን ይቺ 500 ብር፣ ይቺ 2000 ብር፣ ይቺ 3000 ብር ምናምን የምንወረውራት ማንኛውም ሰው ድሃ የተባለው ራሱ ሊወረውረው ይችላል ማለት ነው። ይሄ በዚህ ይገለጻል ብዬ አላምንም ማለት ነው። ቀድሞ በነገራችን ላይ ያው ሰውየው ትንሽ ያወዛግባል። ከባለስልጣኖቹም ጋር አትሉት ብቻ የሆነ ትልቅ ቦታም ላይ ታገኙታላችሁ። የሆነ ባለስልጣኖች ቦታ ስብሰባ ላይ ምናምን የሆነ ትልቅ ግብዣም ላይ ታገኙታላችሁ። የሆነ የሀብታሞችም ስብሰባ ላይ ታገኙታላችሁ። የሆነ ቦታ ላይ ብቻ ፕሮግራም፣ ትልቅ ፕሮግራም ተብላ አታመልጠውም። Who is this person ብዬ ራሴን እንዲጠይቅም ያደርገኛል ማለት ነው። ለማንኛውም ማለት ነው ክቡራንና ክቡራን ተመልካቾች፣ ስለ መንሱር ጀማል ባለፈው ራሱ በትራፊክ ዙሪያ አይታችኋል የሰራሁትን ስራ ማለት ነው። በትራፊኩም ዙሪያ እንደዚሁ ማለት ነው። የሆነ ብቻ በፊት ላይ የለም ነበር፣ አሁን ላይ የሆነ plus ደግሞ በፊት ላይ እንደዚሁ ዩቲዩብም ምናምንም ምን ያደርግልኛል ሀብታም ነኝ ምናምን እስከ ማለት ደረጃ ደርሶ ነበር የሆነ ሰዓት ላይ። አሁን ደግሞ ያው ዩቲዩብም ተጠቃሚ ሆኗል፣ ዩቲዩብም ከፍቷል። በነገራችን ላይ እየገባችሁ subscribe አድርጉት ማለት ነው። ለማንኛውም መንሱር ጀማል እውነት ለመናገር ካሁን በኋላ እስኪ ይችን 5000፣ 10,000 የምትሰጣትን ወይ 10,000 የለም መሰለኝ፣ 2000፣ 3000፣ 1000 የምትሰጠውን እርሳውና ቋሚ ነገር ለመስራት ሞክር። ቋሚ ነገር እስኪ እንደው አመላክታይ ካልክ የአንድ አምስት የቲሞችን ቋሚ ንብረት ወይ ሱቅ ክፈትላቸው ወይ የሆነ ነገር ብቻ ቋሚ ንብረት አድርግላቸው። ከቻልክ ደግሞ እንደ ጭማሪ እንደ ሚሊዮነርነት ደግሞ የሆነ መስጊድ አለ የሚሰራ ማለት ነው። በጣም ረጅም ጊዜ ነው ብሎኛል፣ ረጅም ዓመት ነው። እሱም መስጊድ እስኪ አሰራላቸው። ቢፈጅብህ ያው የገጠር መስጊድ ስለሆነ 400 ሺህ፣ 500 ሺህ ነው። ምንም አይደለችም ለሚሊዮነር። ይችንም አመላክትሃለሁ ማለት ነው። ለማንኛውም የሰራኸው ያንሳል ብዬ ሳይሆን ያው በቂ አይደለም፣ ከምታወራውና ከሀብት መጠንህ ጋር በቂ አይደለም። ስራ፣ እነዚህን ነገሮች ሰርተህ አሳየን ነው ምንለው ማለት ነው፣ የኛ መልካም ማለት ነው። ለማንኛውም ከመንሱር ጀማል ቪዲዮዎች አንዳንድ ለመዝናኛ የሚሆናችሁን ከዚህ ጋር አስከትልላችኋለሁ። ይመቻችሁ።